በኦሮሚያና በአማራ ክልል በግጭቶች የደረሱ ጉዳቶች በድጋሚ እንዲጣሩ ተቃዋሚ ፓርቲዎች ጠየቁ። የኢትዮጵያ ሰብአዊ መብት ኮሚሽን በኦሮሚያና በአማራ ክልል የተከሰቱ ተቃውሞና ግጭቶችን ተከትሎ የደረሱት ጉዳቶች በተመለከተ ያቀረበውን ሪፖርት እንደማይቀበሉት መድረክና ሰማያዊ ፓርቲ አስታውቀዋል። ከማንም የማይወግን ነጻ ገለልተኛ አካል ተቋቁሞ የጠፋው ሕይወትና የደረሱ ጉዳቶች በድጋሚ እንዲጣሩ ጠይቀዋል። መድረክ በኦሮሚያ ክልል በተፈጠረው ተቃውሞና ግጭት ከ330 በላይ ዜጎች ስለመሞታቸው መረጃ እንዳለው ጠቁሞ የኮሚሽኑ ሪፖርት የሟቾቹን ቁጥር በግማሽ ያሳነሰ ነው ብሏል። በኦሮሚያ ክልል የ292 ሟቾች ስምና ሙሉ መረጃ እንዳለው የገለጸው መድረክ 41 ያህል ማንነታቸው ያልተለዩትን ጨምሮ የሟቾች ቁጥር ከ330 በላይ ነው ብሏል። ዓለም አቀፍ የሰብአዊ መብት ተቋማት ከ400 በላይ ሰዎች መገደላቸውንና የጸጥታ ኃይሉም ከመጠን በላይ ኃይል መጠቀሙን የሚገልጽ ሪፖርት ማውጣታቸውን የጠቀሱ ሰማያዊና መድረክ የኢትዮጵያ ሰብአዊ መብት ኮሚሽን የሟቾች ቁጥር 173 ብቻ ናቸው ማለቱ ተቀባይነት የለውም ብለዋል። በተቃውሞ ወቅት በመንግስት የተወሰደው እርምጃ አስፈላጊና ተመጣጣኝ ነው ማለቱም የጸጥታ ኃይሉንና መንግስትን ከተጠያቂነት ነፃ ለማድረግ የተወጠነ ነው ብለዋል። ፓርቲዎቹ ከትናንት በስቲያ በሰጡት መግለጫ ከኦሮሚያ በተጨማሪ በአማራ ክልል ሰሜን ጎንደር ዞን እንዲሁም በደቡብ ክልል በኮንሶ ወረዳ ዜጎች መብቶቻቸውን በሰላማዊ ሰልፍ ለመጠየቅ ሙከራ ማድረጋቸውን ተከትሎ የኃይል እርምጃ ተወስዶባቸዋል ያሉት ፓርቲዎቹ በዚህ ሂደት ከፍተኛ የሰብአዊ መብት ጥሰት ተፈጽሟል ብለው እንደሚያምኑ አስታውቀዋል። በየአካባቢው ተቃውሞና ግጭቱን ተከትሎ የደረሱ ጉዳቶችን ገለልተኛ አካል እንዲያጣራ በተደጋጋሚ መንግስትን ሲጠይቁ እንደነበረ የጠቆሙት ፓርቲዎቹ መንግስት ጥያቄዎቻችንን ቸል ብሎ ራሱ መርጦ ባቋቋመው የሰብአዊ መብት ኮሚሽን እንዲጣራ ማድረጉ የተቃዋሚዎችን ጥያቄና ማሳሰቢያ ወደ ጎን መግፋቱን ያመለክታል ብለዋል። ጉዳዩ በገለልተኛ አካል ያልተጣራ በመሆኑ ኮሚሽኑ ያቀረበው ሪፖርት ተአማኒነትና ተቀባይነት የሌለው ነው ያሉት ፓርቲዎቹ ገለልተኛ አካል ተቋቁሞና ጉዳዩ በድጋሚ ተጣርቶ ጉዳቱ እንዲገለጽ አሳስበዋል። ተቃውሞና ግጭቶቹን ተከትሎ የታሰሩ የፓርቲ አባላት፣ አመራሮች፣ ጋዜጠኞችና ጦማሪያን እንዲፈቱ የጠየቁት ፓርቲዎቹ በማረሚያ ቤት ይደርሳሉ የሚባሉ የመብት ጥሰቶችን በአስቸኳይ እንዲቆሙ አሳስበዋል። በሌላ በኩል በቅርቡ በአዲስ አበባ ህገወጥ ግንባታ ናቸው በሚል እየፈረሱ ያሉ ቤቶች የዜጎችን መጠለያ የማግኘት መብት የሚቃረንና የሰው ህይወትም እየቀጠፈ በመሆኑ ድርጊቱን እንቃወማለን ብለዋል። ፓርቲዎቹ ቤቶችን የማፍረስ እርምጃ በርካቶችን ቤት አልባ አድርጎ ለተጎሳቆለ ኑሮ እየዳረገ ነው ያሉት ፓርቲዎቹ መንግስት ከድርጊቱ እንዲታቀብ ጠይቀዋል። ከዚሁ ጋር ተያይዞ ጉዳት ለደረሰባቸው ዜጎች መንግስት ተገቢውን ካሳ በመክፈል እንዲያቋቁማቸው የጠየቁት መድረክና ሰማያዊ ፓርቲ የልማት ተነሺዎችም በአግባቡ መብታቸው ተጠብቆ መስተናገድ ይገባቸዋል ብለዋል። ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው።